ጤና ይስጥልን ውድ የአርማቲው ቤተሰቦች፣ ከተለያዩ መረጃዎች ያሰባሰብናቸውን መረጃዎች ወደ እናንተ ለማድረስ እነሆ ዝግጅታችንን አጠናቀናል። በዛሬው መረጃችን ውስጥ ቀጣዮቹ ጉዳዮች ዋና ዋናዎቹ ናቸው። ሩሲያ አይቀሬውን ጦርነት ጀምሯለች። ፕሬዝዳንት ፑቲን ቀጥተኛውን ትዕዛዝ አስተላልፈዋል። ይህንን ተከትሎ ሊመጣ የሚችለው ዓለም አቀፍ ቀውስም ተዘግቷል። ዝርዝር ይዘንበታል። የህወሓቱ መሪ ደብረጽዮን በቁም እስር ላይ ይገኛሉ ተብሏል። ደብረጽዮን ከዚህ በተጨማሪም ከባድ የጤና እክል እንዳለባቸው ተሰምቷል። በዚህ ዙሪያ ያጠናቀርነው መረጃም አለም። ብልጽግና ፓርቲ የመጀመሪያውን ጉባኤ የሚያደርግበት ቀንም ታውቋል። የስራ አስፈጻሚ ስብሰባውን እያደረገ ያለው ብልጽግና ፓርቲ ይህንን መስራች ጉባኤውን መች ሊያደርግ ነው የሚለው ጥያቄ የሚመልስ ዘገባም አዘጋጅተናል። በኮየ ፈጬ ያሉ የኮንዶሚኒየም ቤቶች ላይ አስገራሚ ውሳኔ መሰጠታቸውን ሰምተናል። የባለ ዕድለኞቹንና የቤቶች ኮርፖሬሽን ውዝግብም እንዳስሳለን። ውድ ቤተሰቦቻችን፣ ከአርማቲዮ ወደ እናንተ የሚተላለፉትን የተለያዩ መረጃዎች በቀዳሚነት ማግኘት ትችሉ ዘንድ ቻናላችንን share፣ like እና subscribe ማድረጎን የደወል ምልክቱን መጫኑን አይዘንጉ እያልን ወደ ዝርዝር ዘገባዎቹ እናልፋለን። አብራችሁን ቆዩም። የማይቀረው ጦርነት ተጀምሯል። እንደተፈራውም የዩክሬን ዋና ከተማ ኪየቭ የሩሲያ ቦምቦችንና ሚሳኤሎችን አስተናግዳለች። ዩክሬን የተለያዩ ግዛቶችም በሩሲያ መሳሪያዎች እየተደበደቡ ነው። የዩክሬን የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቁት በዋና ከተማዋ ኪየቭ እና በሌሎች ክልሎች የሮኬት ጥቃቶች ደርሰዋል። ጥቃቱ የዩክሬን ተዋጊ ጀቶችን መምታት ሲሆን ከኪየቭ ውጭ በሚገኝ አየር ማረፊያ ላይ እያነጣጠሩ ናቸውም ተብሏል። የዩክሬን ወታደራዊ ተዋጊ ጀቶች ማረፊያ የሩሲያ ቦምቦች ሲሳይ ሲሆን በቫሲልኮቭስኪ አውሮፕላን ማረፊያ ላይ ቢያንስ ሰባት ከባድ የአየር ድብደባዎች እንደተፈጸሙም ተነግሯል። ፑቲን እንደተናገሩት የሩሲያ የመጀመሪያው እርምጃ የዩክሬንን ጦር አቅም ማሳጣትና የናዚ አስተሳሰብን መስበር እንደነበር ገልጸዋል። የጸጥታው ምክር ቤት አስቸኳይ ስብሰባ የጀመረ ሲሆን የአሜሪካው ፕሬዝዳንት ጆ ባይደንም ከዩክሬን ፕሬዝዳንት ጋር ተወያይተዋል። አሜሪካ የሩሲያ ጥቃት ዝም ብላ እንደማታይም ጣልቃ እንደምትገባም ገልጸዋል። የኔቶ ምላሽም እየተጠበቀ ይገኛል። ምዕራባውያን ለሩሲያ መልስ ለመስጠት ወታደሮቻቸውን ካዘመቱ የሶስተኛው የዓለም ጦርነት ጅማሮ ይሆናል። ከሰዓታት በፊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ባደረገበት ወቅት የተለያዩ ሀገራት የሩሲያውን መሪ ፑቲንን ያወገዙ ሲሆን ሩሲያን በተራዋ ጣልቃ ለሚገባብን ሀገር ሩሲያ አፋጣኝ ምላሽ ትሰጣለች፣ እናንተም በታሪክ አይታችሁ የማታውቁትን ውጤት ታገኛላችሁ ብለዋል። ከሳምንት በፊትም ፑቲን ሲናገሩ የአውሮፓ ሀገራት ደግሞ እንዲያስቡበት አሁንም እድል እንሰጣቸዋለን፣ ውጊያው ከተጀመረ ግን አይናቸውን ከድነው እስኪገልጡ ጊዜ የላቸውም ብለው ነበር። ሩሲያ ከፍተኛ የኒውክሌር ጦር መሳሪያ ክምችት ያላት የአካባቢው ግዙፍ ሀገር እንደሆነች ይታወቃል። የጦርነቱን መጀመር ከተሰማ በኋላ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ መልእክት ያስተላለፉ ሲሆን በዚህ መልእክታቸውም ዛሬ ከልቤ እጠይቅሃለሁ፣ እባክህ ፕሬዝዳንት ፑቲን ወታደሮችህን አስቁማቸው፣ ለሰላም እድል ስጡ። በጣም ብዙ ሰዎች ሞተዋል። በሰብአዊነት ስም ይሁንብህ፣ ወታደሮችህን አስቁም እባክህ፣ መዘዙ ለዓለም ብዙ ነው ብለዋል። በኮየ ፈጬ የ20/80 ኮንዶሚኒየም የቤት ዕጣ የደረሳቸው ተረካቢዎች የጀርባ በሩና መስኮቱ ላልተገጠመ ቤት ቁልፍ ውሰዱ ከመባላቸውም በላይ ቤቱን እንዳትቆልፉት በመባላቸው ቅሬታ እንዳደረባቸው ተናገሩ። አዲስ ማለዳ ጋዜጣ ነዋሪዎችን ጠቅሶ እንደዘገበው ምንም እንኳን መንግስት ቤቶቹ ሳይጠናቀቁ በማስረከብ ጎዶሎውን በሂደት እንደሚያሟላ መወሰኑ የሚታወስ ቢሆንም ከአሁን በፊትም ሳይጠናቀቁ የተሰጡ ቤቶች መጠናቀቅ ባለመቻላቸው አሁንም ተመሳሳይ ድርጊት ላለመፈጸሙ ማረጋገጫ እንደሌላቸው ነው ቅሬታ አቅራቢዎች የተናገሩት። ከቅሬታ አቅራቢዎቹ መካከል ስማቸው እንዳይጠቀስ የጠየቁ የቤት ዕድለኛ ቁልፍ የሚሰጠው ሙሉ ለሙሉ ለቤቶች ተጠናቀው መሆን ሲገባው ምንም አይነት መስኮቶችና በር ሳይገጠምላቸው የቤቶቹን ቁልፍ ውሰዱ ማለት የአእምሮ ጨዋታ እየተጫወቱብን ነው የሚያስብል መሆኑን ገልጸዋል። ቅሬታ አቅራቢዎቹ ቤታችሁ ተጠናቋል ቁልፍ ውሰዱ ከተባሉ በኋላም ቤቱን ተዘዋውሮ ሲመለከቱ መስኮቱ ሙሉ ለሙሉ በርም በከፊል እንዳልተገጠመለት መመልከታቸውን ተናግረዋል። ባለሶስት መኝታ ቤት ሰሞኑ እንደተቀበሉ የተናገሩት ቅሬታ አቅራቢ ቁልፍ ከተቀበሉ በኋላ ቤታቸውን ሲጎበኙ ሶስቱም መስኮቶች እንዳልተገጠሙ ማረጋገጣቸውን ገልጸዋል። አንዱ መስኮት ፍሬም ቢገጠምለትም ሌሎቹ ክፍት ናቸው የሚሉት የቤቱ ዕድለኛ በኮየ ፈጬ የሚገኘው ብሎክ 503 መስኮትና በሩ አልተገጠመም ብለዋል። ቅሬታ አቅራቢው አያይዘውም ቁልፍ የሰጡን አስረክበናል ለማለት እንጂ ከዚህ በኋላ መጥተው ሊያስተካክሉልን እንደማይችሉ ከእስካሁኑ ድርጊታቸው መረዳት ይቻላል ሲሉ ነው ያብራሩት።
ሌላኛው ስሜ አይጠቀስ ያሉ ቅሬታ አቅራቢ በበኩላቸው ቁልፍ ቢቀበሉም የቤታቸው በጓሮ በር በኩል ያለው በርና መስኮት መዝጊያ እንዳልተገጠመለት ነው የተናገሩት። አክለውም ቁልፉን ካስረከቡን በኋላ በሩ እንዲጠናቀቅላችሁ አትቆልፉት ብለውናል ያሉ ሲሆን፣ በሩ ካልተገጠመና ክፍት መሆን ካለበት ቁልፍ መቀበላችን ወደ ቤታችን ብንገባ እንኳን ንብረታችንን ለዘረፋ ቢዳረግ እንጂ ሌላ ምን ጥቅም ሊኖረው ይችላል ሲሉ ጥያቄ አቅርበዋል። ይህንን ጉዳይ በተመለከተም የመጀመሪያው ቅሬታ አቅራቢ በበኩላቸው ቁልፍ ከተረከብን በኋላ ኃላፊነት መውሰድ እንዳለብን አስበን ቤቱን ልንቆልፍ ስንል አትቆልፉት እንደተባሉና ለምን ብለው ሲጠይቁም ሰሞኑን እንሰራዋለን የሚል ምላሽ እንደተሰጣቸውና በድርጊቱም ግራ እንደተጋቡ ነው እየተናገሩት። ይህንን ጉዳይ አስመልክቶ ማብራሪያ የሰጡት የቤቶች ልማት ኮርፖሬሽን ዳይሬክተር አቶ ቶማስ ለ68,490 ሰዎች ቁልፍ ለመስጠት ታቅዶ ከ42,000 በላይ ለሆኑ ሰዎች ተሰጥቷል ይላሉ። ከ17,000 በላይ የሚሆኑ ሰዎች ቁልፍ እስከሚወስዱ እየጠበቁ መሆናቸውንም ተናግረዋል። ይህንንም ተከትሎ በየቤቱ መካከል ቅሬታ ያለባቸው ሰዎች ቢሮ ድረስ መጥተው ማነጋገርና ችግሮቻቸው እንዲፈታላቸው ማድረግ እንደሚችሉም ገልጸዋል። በሰላሙ ጊዜ ትግራይ ክልልን በርዕሰ መስተዳደርነት ሲመሩ የነበሩትና የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል የቁም እስረኛ ሆኗል። በህወሓት ከፍተኛ አመራሮች መካከል ተፈጥሯል የተባለው ልዩነትና መከፋፈል አሁን እርስ በርስ ወደ መተሳሰርም ተሸጋግሯል ተብሏል። ዶክተር ደብረጽዮን ገብረ ሚካኤል በመቀሌ አፄ ዮሐንስ ቤተ መንግስት ውስጥ በጀኔራል ጻድቃን በሚመራው ኃይል ነው የቁም እስረኛ ሆነው እንዲቀመጡ የተደረጉት ይላሉ መረጃዎች። ከዚህ በተጨማሪም ደብረጽዮን ከባድ የጤና እክል አጋጥሟቸዋል። እጃቸው ላይ በደረሰባቸው ጉዳት በነርቭ በሽታ መጠቃታቸውንና በመቀሌ በሚገኙ አይደር ሆስፒታል በሳምንት 3 ቀን እየተመላለሱ የፊዚዮቴራፒ ሕክምና እየተከታተሉ እንደሆነ በትግራይ ድንበር የአፋርን ኔትወርክ በመጠቀም የወጣው አዲስ መረጃ ይገልጻል። መንግስት ጣልቃ የሚገባ ከሆነ ከኃላፊነታቸው እንደሚለቁ የምክክር ኮሚሽኑ ሰብሳቢ ተናገሩ። የሀገራዊ ምክክር ኮሚሽኑ ዋና ሰብሳቢ የሆኑት ፕሮፌሰር መስፍን አርአያ መንግስት በኮሚሽኑ አሰራር ውስጥ ጣልቃ የሚገባ ከሆነ ከኃላፊነታቸው እንደሚለቁ አሳስበዋል። ዋና ሰብሳቢው ፕሮፌሰር መስፍን አርአያ የግል ማሳሰቢያቸውን የተናገሩት ሀገራዊ ምክክሩን ለሚመራው ኮሚሽን ሰሞኑን የተሾሙት ኮሚሽነሮች በሕዝብ ተወካዮች ምክር ቤት የመጀመሪያ የስራ ትውውቅ ፕሮግራም ባደረጉበት ወቅት እንደሆነ ምክር ቤቱ በማህበራዊ ድረገጹ ላይ ካሰራጨው መረጃ ለመረዳት ተችሏል። ይህንን ኃላፊነት የተሰጣቸው የኢትዮጵያ ሕዝብ በመሆኑ ሙሉ ጊዜያቸውን ሰጥተው በኃላፊነት መንፈስ ለመስራት ዝግጁ መሆናቸውን የተናገሩት የኮሚሽኑ ሰብሳቢ ከሚዲያውና ሌሎች አካላት ጋር በጋራ እንደሚሰሩም መናገራቸው ተዘግቧል። አክለውም ባደረጉት ንግግር የአስፈጻሚው አካል ወይም የመንግስት ጣልቃ ገብነት እንደማይኖር እምነታቸው መሆኑን ጠቁመው፣ ነገር ግን በኮሚሽኑ አሰራር ውስጥ የመንግስት ጣልቃ ገብነት የሚኖር ከሆነ ኃላፊነታቸውን በፈቃዳቸው እንደሚለቁ ማሳሰባቸውን ምክር ቤቱ ያወጣው መረጃ ያሳያል። በስራ ትውውቅ ፕሮግራሙ ላይ ንግግር ያደረጉት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎም ኮሚሽኑ ስራውን በገለልተኛነት በመስራት የተሰጠውን ህዝባዊ ኃላፊነት ሊወጣ እንደሚገባ ተመሳሳይ ማሳሰቢያ ሰጥተዋል። የብልጽግና ፓርቲ የመጀመሪያውን የፓርቲውን ጠቅላላ ጉባኤ ከመጋቢት 2 እስከ 4 2014 ዓ.ም ለማድረግ ፕሮግራም መያዙ ተሰማም። የፓርቲው ስራ አስፈጻሚ ምክር ቤት ትላንትናና ዛሬ እያካሄደ በሚገኘው ስብሰባው ከሚነጋገርባቸው አጀንዳዎች መካከል የዚሁ ጠቅላላ ጉባኤ ዝግጅት አንዱ መሆኑን ከፓርቲው ምንጮች ለመረዳት ተችሏል። ከአንድ ወር ባነሰ ጊዜ ይደረጋል ተብሎ በሚጠበቀው በዚሁ ጠቅላላ ጉባኤ ከተያዙ አጀንዳዎች መካከል የፓርቲውን ፕሮግራም ማጽደቅ፣ አዳዲስ አመራሮች መምረጥ እንዲሁም የፓርቲውን የቁጥጥር ኮሚሽን ሪፖርት አዳምጦ ውሳኔ ማሳለፍ የሚገኙበት መሆናቸውን ዋዜማ ሬዲዮ ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዳር 23 ቀን 2014 ከፓርቲዎች ጋር ባደረገው ምክክር በምርጫ ሕጉ መሰረት ከስድስተኛው ሀገራዊ ምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱና የሰነድ ማሻሻያ እንዲያደርጉ የተገለጸላቸው ፓርቲዎች የሚጠበቅባቸውን አጠናቀው ባለማቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑና ለቦርዱ እንዲያስገቡ መወሰኑ በምክክሩ ወቅቱም ለፓርቲዎች መገለጹ ይታወሳል። በዚህ መሰረት በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱ ከተገለጸላቸው 26 አገራዊና ክልላዊ ፓርቲዎች መካከል አንዱ ብልጽግና ፓርቲ ነው። ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። ከኛ ጋር ቆይታችሁ ስለተከታተላችሁ እጅግ አድርገን እናመሰግናለን። ቻናላችንን share፣ like እና subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰቦቻችን ትሆኑ ዘንድ እየጋበዝን በዚሁ እንሰናበታችኋለን። ሰላም።